الإله، هو الواحد، هو الأحد، هو الرحمن، هو الرحيم، هو
ሱብሓነላህ፣ እንደምትመለከቱት ከመስጂዱ ሐውል ወይንም ደግሞ ዙሪያ ምንም ነገር የለም የጠፋ ቢሆን እንጂ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቲፎክር ሴንተር ዩቲዩብ ቻናል ቤተሰቦች እንዴት ናቸው? ከኔ ጋር ሁሉ አልሐምዱሊላህ ሰላም ነው። ቢኢዝኒላሂ ዐዘ ወጀል ዛሬ በቪዲዮ ላይ ኢንሻአላህ ላውሳላችሁ የምፈልገው እነሆ የአላህን ሱብሓነሁ ወተዓላ ቁጣ እንዲሁም ቅጣትን በተመለከተ በሰው ልጆች ላይ ያለውን ተጽዕኖ በትንሹ ኢንሻአላህ በቻናሌ እየተመለከትን እንገኛለን። ነገር ግን እነዚህን ቪዲዮዎች የምሰራበት አንድ ዓላማ ስላለኝ ነው። እንደምትመለከቱት በቻናሌ ላይ ትንሽ content ኡ ቀየር ብሎ ያው በዚህ ጉዳይ ላይ ትንሽ በብዛት ስሰራ ያያችሁ ነው። ዓላማውም ትንሽ ራፊ እንካውና ኢንሻአላህ ቀሪውን ደግሞ በቀጣይ ቪዲዮ የማነሳው ይሆናል። ይህንን የማነሳላችሁ ምንድነው፣ የሰው ልጅ የአላህን ሱብሓነሁ ወተዓላ ረሕመት እዝነትና እንዲሁም ማሪነቱን በማሰብ ድንበሩ በጣም ድንበር ያለፈ ሆኗል። ይህንን ቪዲዮ ምሰራላችሁ የአላህን ስብሓነሁ ወተዓላ ቃል መሰረት በማድረግ ነው። ሱረቱል አዕራፍ ቁጥር 99 ላይ የቁል አላሁ ተባረከ ወተዓላ ፊ ሙሕከሚ ተንዚሊ ፈላ የእመኑ መክረ ላሂ ኢላ ልቀውሙ ልኻሲሩን ይላል አላሁ ስብሓነሁ ወተዓላ። በአላህ ያኒ መክር ወይም ደግሞ ሴራ ወይም ደግሞ ማዘናጊያ እርግጥ ነው ብሎ አይመጣም ብሎ የሚያምኑት ኢላ ልቀውሙ ልኻሲሩን በክስረት ዓለም ውስጥ የሚነግዱ የሆኑ ሰዎች እንጂ ምእመናኖች አይደሉም ይላል አላሁ ስብሓነሁ ወተዓላ። ስለዚህ እኛ አላህ ረሒም ነው፣ አዛኝ ነው፣ መሃሪ ነው እያልን በሱ ክብር ላይና እንዲሁም ደግሞ በሱ አንድነት ላይ፣ በሱ አምላክነት ላይ፣ በአምልኮ ዒባዳዎቻችን ላይ ደግሞ የምንሰራቸው በጣም አጸያፊ የሆኑ ተግባራቶች አሉ። ከመተል ሽርክ፣ ከመተል ቢድዓ፣ እነዚህን መሰል የሆኑ ነገራቶችን ስለምንጨምር ማለት ነው። ዛሬ ላይ ኢንሻአላህ የተወሰነ ስለዚህ ጉዳይ ባልኳችሁ በዚሁ ላይ አያይዤ የአላህን ቅጣት አሳያችሁና ቀጣይ ቪዲዮ ላይ ግን በዋነኝነት ስለዚያ ጉዳይ የምንመካከርና የምናወሳ ይሆናል ማለት ነው። የቀይኑን እስኪ አላህ ቁጣውን የሚገልጽባቸውን አንዳንድ ትናንሽ ነገራቶችን እንመልከት።
الله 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 هو الرب، هو الإله، هو الواحد، هو الأحد، هو الرحمن، هو الرحيم، هو الملك، هو القدوس، هو السلام، هو المؤمن، هو المهيمن، هو العزيز، هو الجبار، هو المتكبر، هو التواب، هو الواسع، هو الكريم، هو العفو، هو القدير، هو اللطيف، هو الخبير، هو السميع، هو البصير، هو النصير، هو القريب، هو المجيب، هو الرقيب، هو الحسيب، هو القوي، هو الشهيد، هو الحميد، هو المجيد، هو المحيط، هو الحفيظ، هو الحق المبين، هو القهار.
ወደ ተመልካቾች እንግዲህ እንደተመለከታችሁት የአላሁ ስብሓነሁ ወተዓላ ቁጣ ከሰፈነ በትንሹ እንግዲህ ይህንን ነው። እንግዲህ በትልቁ አላሁ ስብሓነሁ ወተዓላ ከተቆጣ ዓለምን ድብልቅልቅ ነው የሚያደርጋት፣ እስከ ጭራሹኑ እስከ ምኗም ነገር እስከማይገኝ ድረስ ማለት ነው። ይህ የአላሁ ስብሓነሁ ወተዓላ power ነው። እንግዲህ super power የምንለው ምንም ነገር ከሱ በላይ ሊሆንም የሚችልም ነገርም የለም። ግን አላሁ ስብሓነሁ ወተዓላ እስከነ ወንጀላችን እስከነ ጉዳጉዳችን ሸፍኖና አቅፎ ስለያዘን እንጂ ሌላ ተአምር ተፈጥሮ አይደለም። ወይንም ከሱ እንደዚህ ከማድረግ ያገደው ነገር ኖሮ አይደለም። ረሒምነቱንማ በሚገባ አሳይቶናል። ነገር ግን የኛ ወንጀልና እንዲሁም ተግባራችን በጣም ድንበር ሲያልፍ ደግሞ አላሁ ስብሓነሁ ወተዓላ ትንሿን ያሳየናል። ይበልጥ ደግሞ በጣም የከፋው ደግሞ ጀሀነምን ስንመለከት በጣም ትልቅ እንደሆነ ይገባናል። ግን መመልከት አንፈልግም። አላሁ ስብሓነሁ ወተዓላ እኔና ወንድሞቼን እህቶቼን ሁላችንም አላሁ ስብሓነሁ ወተዓላ ከዚህ ነገር ያርቀን ማለት ነው። ወላሂ ጀሀነምን ለማየት እንኳን ወላሂ እድል እንዲሰጠን እንኳን አንፈልግም። ምክንያቱም እንኳን ገብቶባት አይደለም ላያትም ለራሱ ሽበት የምታስወጣ፣ ያረገዘች ሴት የምትወልድበት በጣም በጣም አስቸጋሪ የሆነ ቀን ነው፣ ጊዜ ነው፣ ቅጣትም ነው። አላህ ይጠብቀን ሁላችንም። ስለዚህ እስኪ ወደ ሱናሚ ወደ ተከሰተው ማለትም በ2004 እንደ አውሮፓውያኖች አቆጣጠር ማለትም ከዛሬ 18 ዓመት መሰለኝ I think ኢንሻአላህ የተከሰተውን ነገር እንመለከታለን። በኢንዶኔዥያ እና እንዲሁም በጃፓን የተከሰተ በጣም ከባድ የሆነ earthquake እና እንዲሁም የውሃ መጥለቅለቅ ጎርፍ ነበርና በዚህ ምክንያት የጠፉ በርካታ ቦታዎች ነበሩ። ነገር ግን አላሁ ስብሓነሁ ወተዓላ የራሱን ቤት ይጠብቃልና እስኪ አላህ በተአምሩ እንዴት አድርጎ መስጂድን እንደጠበቀ plus that እንዲሁ ደግሞ የካፊሮችን ቤቶችን እንዴት አድርጎ እንዳጠፋ ሁላችንም ኢንሻአላህ በጋራ የምንመለከት ይሆናል ማለት ነው። ቀጥታ ወደ ቪዲዮ።
መንቀጥቀጥ በኋላ like በጃፓንና በኢንዶኔዥያ ውስጥ የሚገኝ የሆነ መስጊድ ነው። አንድ ብቻ አይደለም። የሚገርማችሁ ነገር ከ27 በላይ መስጂዶች እነዚህ ነገራቶች survive አድርገው የተቀመጡ መስጂዶች ናቸው። ሱብሓነላህ፣ እንደምትመለከቱት ከመስጂዱ ሐውል ወይንም ደግሞ ዙሪያ ምንም ነገር የለም የጠፋ ቢሆን እንጂ። ሱብሓነላህ አልከሪም። ይህ የአላሁ ስብሓነሁ ወተዓላ ትልቅ የሆነ ምልክት ነው። ሐቂቀተን ማንም ይህንን ነገር ሊያስተካክለው የሚችል የለም። እንደምትመለከቱት በአቅራቢያዎቹ ያሉ ቦታዎች በሙሉ ጠፍተው ይህ ነገር እኮ መሬት ላይ ነው አይደል የተቀመጠው። ስለዚህ እንዴት ላይጠፋ ቻለ? እንዴት ከእንደ ሌሎቹ ሊፈርስ አልቻለም? ይህ የአላሁ ስብሓነሁ ወተዓላ ትልቅ የሆነ power ኡ ነው ወይንም የእሱ መገለጫው ነው ማለት ነው። ሱብሓነላህ አልከሪም። ይሄ በቦሆል በምትባል ቦታ ላይ ቸርቾች ናቸው። ተመልከቱት። እንዳለ አላሁ ስብሓነሁ ወተዓላ አጥፍቷቸዋል በ earthquake ወይንም በመሬት መንቀጥቀጥ ማለት ነው። ሱብሓነላህ አልከሪም። እንደምትመለከቱት before and after አለው በ2013 October 15 ላይ ማለት ነው። ተመልከቱት ይሄን church፣ ያኒ ምንድነው የሚባለው church ላይ የአምልኮ ቦታ የሆነ በክርስትናው ዓለም የሚጠቀሙበት ማለት ነው፣ ወይንም ቤተ ክርስቲያን። ተመልከቱት before and after ኡ ማለት ነው። ውድ ተመልካቾች፣ እንግዲህ ወላሂ ያያችሁት ነገር በጣም ከባድ እንደሆነ ግልጽ ነው። እዚሁ አጋጣሚ አድርጌ የምናገረው ነገር ቢኖር ምንድን ነው፣ እስልምና ሃይማኖት ሐቂቀተን ጠባቂ አለው። አላሁ ስብሓነሁ ወተዓላ በስነ ስርዓት ይጠብቀዋል። ዲን አልኢስላም እንደነገርኳችሁ እኛ ብናጥላለው ማለት በስራችን እየወረድን ቆሻሻ ስራዎችን ብንሰራ አላሁ ስብሓነሁ ወተዓላ ይህንን ዲን የሚያደርስበትን ቦታ ራሱ ያውቃል። እኛ በዲን አልኢስላም መጠቀም ነው እንጂ የሚገባ ዲን አልኢስላምን የሚከድምበት አላሁ ስብሓነሁ ወተዓላ የራሱ የሆነ ህግ አለው። ስለዚህ እኛ እድለኞች ነን ለማለት እንዲሁም ተጠቃሚዎች ነን ለማለት ዲነል ኢስላምን ወላሂ አጥብቀን ልንይዘው ይገባል። በምንም በማንም መልኩ ሳይሆን ምንም ያክል እንኳን ፈተናው ከባድ ቢሆንም ማለት ነው። ስለዚህ እስልምና ሃይማኖት ይህን ያህል ጠንካራነት እንዳለውና እንዲሁም ደግሞ እኛ ሊጠቅመን እንደሚችል ከተገነዘባችሁ ወላሂ ለአላህ ስብሐነሁ ወተዓላ በትክክለኛ መልኩ መገዛት እንዳለብንና እንዲሁም ለእሱ ትክክለኛ የሆነ የአምልኮ ተግባራቶችን ማስገኘት እንዳለብን በግልጽ እያስረዳና ያለው። ስለዚህ የሰው ልጅ ምን ያክል ድንበር ቢያልፍ ነው አላህ ይህንን ቅጣት አምጥቶ የራሱን ቤት ጠብቆ ሌሎችን ጭጭ ያደረጋቸው? ተመልከቱት። የአላህ ስብሐነሁ ወተዓላ ቅጣት ሲመጣ አንድ ሰው ሁለት ሰው ብቻውን አያተርፍም። ሁሉንም መልካሙንም ጣሊሑንም ሳሊሑንም ነው በአንድ ላይ የሚያጠፋው። ስለዚህ አላሁ ስብሓነሁ ወተዓላ እኛን መልካምና ነፃ ነጃ ያወጣን ዘንዳ መጥፎ የሆኑትን ሰዎች በሑስነል ኹሉቅ ወይንም በአማረ ውብ ስነ ምግባር ሰዎችን ጥሪ ልናደርግ ይገባናል። ካልሆነ ግን የአላሁ ስብሓነሁ ወተዓላ ቁጣ ከመጣ ሁላችንም ነው በአንድ ላይ ሊያጠፋን የሚችለው ማለት ነው። ስለዚህ ሁላችንም በከተማ ያለ ከተማ፣ ገጠር ላይ ያለ በገጠሩ፣ ሁሉም በቻለው አቅም ወደ አላሁ ስብሓነሁ ወተዓላ ወደ ትክክለኛዋ መንገድ ወደ ቀጥተኛዋ መንገድ ጥሪ ሊያደርግ ይገባዋል ማለት ነው። ሁላችንም ልንረሳው የማይገባው አርዕስት ይሄ ነው። ለዚህ ነው ቅጣቶችን ያመጣውን የማሳያችሁ እንጂ ልክ እንደ TV show ወይም ደግሞ እንደ ፊልም እንደ አንድ ድራማ ተከታታይ ለእናንተ ለማሳየት ፈልጌ አይደለም። ነገር ግን to the point መሄድ የምፈልገው ነገር ቢኖር ምንድን ነው፣ ዒባዳ የሚባለው ነገር በትክክል ለአላህ ስብሐነሁ ወተዓላ መገባት እንዳለበት ለማሳየት ነው። የዚህን final result ኡን ኢንሻአላህ በቀጣይ ቪዲዮ የማሳያችሁ ይሆናል ማለት ነው። በቀጣይ በአላህ ስብሐነሁ ወተዓላ ፍቃድ ዳግም እስከምንገናኝ شكرا لكم لحسن استماعكم، جعلني الله وإياكم من الذين يستمعون القول فيتبعون أحسنه. هذا وصلى الله وسلم على نبينا محمد، والسلام عليكم ورحمة الله وبركاته.